ቲጂ 2 ሚሊዮን የሰው እዳ አለብኝ፣ እራሴን እያያችሁኝ እሰቅላለሁ አለች። በጣም በጣም ያሳዝናል። ቲጂ አገልግል በቀን አንድ በሬ እሸጣለሁ እያለች የነበረች ሴት አሁን ተርቤያለሁ፣ ምበላው ምጠጣው የለኝም፣ ማደሪያ የለኝም፣ እንዲሁም ደግሞ የሰው እዳ 2 ሚሊዮን አለብኝ፣ ወይ እርዱኝ ወይም ደግሞ እያያችሁኝ ራሴን አጠፋለሁ አለች። ሀበሻ ያየው ነገር መቼም አይበረክትም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ትርፍ ይበልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤቴ አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ እንላለን። ውድ ቤተሰቦች እንግዲህ ከመግቢያው አይታችኋታል። ቲጂ ድምጿን ማስገባት ስላልቻልኩ ነው፣ በጣም sorry። እንግዲህ ቲጂ አገልግል በጣም ጀግና፣ መልካም የምትሰራ፣ የተራቡትን የምታበላ፣ ወደ ቤተ ክርስቲያን እየወሰደች ሰዎችን የምትመግብ መልካም ሴት ናት ማለት ነው። በጣም ጥሩ ነገር ስትሰራ ነው የማያት። እኔ የማቃትም እንደዚህ ነው። ከዛም አልፎ የራሷን ሆቴል ከፍታ ሆቴል እየሰራች ነበር። በቃ ቅንጡ ኑሮ እየኖረች የነበረች ሴት ናት። ነገር ግን በጣም ይገርማል። ሱብሃናላህ በአንዴ እንግዲህ እንዴት እንዴት እንደሆነ አላቅም። የሰው ልጅ በሂደት ሊሆን ይችላል። ነገር ግን በአንድ ጊዜ የሆነ አላውቅም ብቻ እንግዲህ ከሰርኩኝ አለች። ባዶ ቼክ አጻፉኝ ነው አለች መሰለኝ። አጽፈሻል ተብላ ታስራ ተፈታለች። እንደገና ደግሞ በቃ ንብረቴን ሁሉ ከስር ያለው ተወስዶብኛል ነው እያለች ያለችው። ትላንትና ቲክቶክ ላይ ልብሷን ሁሉ ልታወልቅ ነበረ። በጣም በጣም በሚያሳዝን ሁኔታ ያኔ ልጅቷ የለችም ከራሷ ጋር እና በጣም በጣም የሆነ ነገር የሆነችው ነገር አለ ብዬ ነው የምገምተው እኔ። እና ወላሂ ያሳዘነችኝ፣ እውነቴን ነው የምላችሁ። በቃ በጣም ጥሩ ኑሮ የምትኖር ሴት ነበረች እና በቅርብ ጊዜ ማለት ነው። እና እንዴት የሰው ልጅ ሱብሃንአላህ አለን አለን እንላለን። ዱንያ እኮ እንዲህ ናቃ ይሆናል አይደል? አንዳንዴ አንዳንድ ሰዎች እንድትማሩባቸው ትማሩበታላችሁ እና ምንም ነገር ቢኖራችሁ በቃ በአንድ ያላቂ ነው ብላችሁ እንድታስቡ ያደርጋችኋል። እና እኔ አሳዝናኛለች በጣም እውነት ለመናገር። እና ያቺ በቀን አንድ በሬ እሸጣለሁ ያለችው ሴት፣ የራሷ የሆነ ሆቴል የነበራት፣ ደህና ኑሮ የምትኖር የነበረች ሴት በአንዴ በአንዴ ተርቤ ያለው ነው ያለችው። ተርቤ ያለው፣ ማደሪያ ሁላ የለኝም፣ ሜዳ ላይ ወድቅ ያለው ነው ያለችው። እንግዲህ አከራዮቿም እንዳስወጧት፣ ሆቴሉንም እንዳሸጉባት፣ ያኔ እንዳታግዱባታል፣ መስራት እንደማትችል ነው ስትናገር የነበረውና በቃ እኔ ራሴን አጠፋለሁ፣ ያ ሁሉ ሆኖ ብቻ አልቀረም፣ ገና 2 ሚሊዮን እዳ አለብኝ አለች። አስባችሁታል? በጣም በጣም ያሳዝናል እውነት ለመናገርና እንደው አያምጣው አያደርሰው ነው። እኔ ለምፈልገው ነገር ብዙ ጊዜ እንደው ከብዙ ሰዎች እያየን ነው እውነት ለመናገርና social media ላይ ሰዎች ወጥተው ይሄ ነገር አለኝ፣ ይሄ ነገር አለኝ፣ ይሄ ነገር እንዲህ አደርጋለሁ የሚሉትን ነገር ከመልካምነትም ከክፋትም ባይሆን ሰዎች እንዲለወጡ፣ ሰዎች እንዲሰሩ፣ እነሱን አርአያ አድርገው እንዲቀየሩም ቢሆን ማውራት አለባቸው ብዬ አላምንም። ምክንያቱም የሰው አፍ የሰው ዓይን በጣም በጣም አስቸጋሪ ነው እና ሰዎች ሁሉ ከዚህ ሊጠነቀቁ ይገባልና እቺ ልጅ አሁን ብዙ ጊዜ ስናያት ስታወራ በጣም ሁሉ ነገር እንደተደላደለላት እንደተመቻት ነበረችም ደግሞ በጣም ጥሩ ኑሮ የነበራት በጣም እንዳላት ነበረ እና ሰው የምታወራውን የምትኖረውን እያየ ነው እና ይሄ ነገር አይታወቅም እና የሰው ይሆን ያለ አይደል ሚዲያ ያየው ነገር ሰው ያየው ነገር በጣም መጥፎ ነው እና ምንጊዜም እንዶ ከሰው አይነት ተጠበቁ፣ ከሚዲያ ተጠንቀቁ። ያላችሁ ነገር ሁሉ አውጥታችሁ ይሄ አለኝ ብላችሁ ሚዲያ ላይ አታውጡ። ሚዲያ ተጠቃሚዎች በተለይ ማለት ነው። ሀቂቃ በዚህ ሰዓት በጣም አስቸጋሪ ነው፣ ጊዜው ተበላሽቷል እና ያላችሁን ሁሉ በቃ አታሳዩ። ያላችሁ ድብቅ ብላችሁ ብትኖሩ ነው የሚሻለው። ድብቅ ብሎ መኖርን የመሰለ ነገር የለም። እና እኔ በእሷ እየፈረኩባት ሳይሆን በቃ አለ አይደል፣ ምናልባት ይሄም ሊሆን ይችላል፣ የሰው አይንም ሊሆን ይችላል፣ የሰው አፍም ሊሆን ይችላል። በአንዴ እንደዚህ ውድምድም የሚያደርጋት የሆነ ነገርማ የሆነ ነገር ሆና ሊሆን ይችላል ብዬ ነው ስለገመትኩኝ። ያው እንግዲህ ሰዎች ስንባል የሆነ ነገር ሲፈጠር የሆነ ግምት እንሰጣለን። ምክንያቱም ልጅ ትላንትና በጣም ብዙ ነገር የነበራት ሀብታም የሆነች ሴት እንዳልኳችሁ እንግዲህ በቀን እንዴት ነው ምሰሪው ስላት አንድ በሬ እሸጣለሁ ስትል ነበር። ያኔ ሆቴል ነበራትና አንድ በሬ አስባችሁታል? በቀን አንድ በሬ ማለት ይሄ በጣም አሪፍ ሆቴል መሆኑ ነው። በዛ ሁኔታ ላይ እያለች በቃ ምንም እንኳን ያኔ በቃ ባንዴ ማለት ነው፣ ባንዴ ያ ሁሉ ውድም ብሎባት ራበኝ ነው ያለችው። ራበኝ፣ ማደሪያ ያጣው፣ ሜዳ ላይ ወደኩኝ ነው ያለችው። እንዲሁም እሱም አልበቃ የሰው ዕዳ እንዳለባት ነው። 2 ሚሊዮን የሰው ዕዳ አለብኝ፣ ክፈሉልኝ፣ ካልከፈላችሁልኝ ራሴን አጠፋ ያለችው ማለት ነው። ትላንት live ላይ ሳያት በቃ ደህና አልነበረችም። እውነት ስነግራችሁ ደህና አልነበረ፣ የሆነ ከራሷ ጋር አልነበረችም። ልብሷን ሁሉ ልታወልቅ ነበረና በጣም ነው ያስደነገጠችኝ የሚያሳዘነችኝ እውነት ለመናገር። እና ለማንኛውም አላህ ይደርስላት፣ አላህ ካለችበት ኢዳ ያውጣት። የሰው ልጅ በኢዳ ውስጥ መኖር በጣም ከባድ ነገር ነው። ኢዳ በጣም ከባድ ሸክም ነውና አላህ ከኢዳ ይጠብቀን። እሷንም አላህ ካለችበት ሁኔታ ያውጣትና ወደ ነበረችበት ይመልሳት። ልላችሁ የምፈልገው ምንም ነገር ቢኖራችሁ አውጥታችሁ ሚዲያ ላይ ሄለኝ ያለኝ አትበሉ። ድብቅ ብላችሁ ኖሩ። ወላሂ እንደዛ ነው የሚሻለው። በቃ ሰው ያየው ነገር ጥሩ አይደለም። የሰው አይን የሰው አፍ ጥሩ አይደለም እና እንደው ድብቅ ብላችሁ ሽሽግ ብላችሁ ኖሩ እላችኋለሁ። ውድ ቤተሰቦች ብቻ በጣም አሳዝናኛለች። አላህ ይድረስላት። ያ ሁሉ የረዳችው ህዝብ፣ የጠቀመችው ህዝብ፣ ያስደሰተችው ህዝብ መቼም ጥሎ አይጥላትም። ህዝቡ ከጎኗ ይቆማል ብዬ አስባለሁ። አላህ ይረዳት። አላህ ከሷ ጋር ይሁን። በያላችሁ በሰላማችሁ ብዝት ይበል። ሰላም ሁኑልኝ።